ጌቶችና እመቤቶች እንዴት ሰነበታችሁ? የሴቶች scoring system አለ፣ ወንዶችም የራሳቸው የሆነ scoring አላቸው። የሴቶች scoring system እንዴት እንደሆነ ልንገራችሁ። ለምሳሌ በቀን እንቁጠረውና በቀን ውስጥ የምታደርጋቸውን ነገሮች አንዷ ሴት 10 ነገሮች አድርጊያለሁ ብላ ታስባለች። And ባሏ ደግሞ እስካሁን ድረስ ሰባት ነገሮች አድርጓል። Point ሰጣቸው፣ 7 point collect አድርጓል እስካሁን ብላ assume አድርጋለች። በዛ point difference እየመራችው እኔ 10 score አድርጊያለሁ ሰባት score አድርጓል በሚለው እየተጓዙ እያለ የሆነ የሆነ የሚያናድዳት ነገር ያደርጋል። ለምሳሌ ስትጠብቀው አምሽቶ ይገባል። እራት አብሬው እበላለሁኝ ብላ ስትጠብቅ እሱ እራቱን በልቶ ሊመጣ ይችላል። ወይ ከቤት ከመጣ በኋላ አቅፎ ይስመኛል ብላ ስትጠብቅ አቅፎ አልሳማት ይሆናል። Directly ወደ ስልኩ ወይም ወደ ቴሌቪዥን ማየት ሊሄድ ይችላል። እንደዛ በሚያደርግበት ጊዜ she get so upset። ከዛ ነጥቦቹን ትቀናንሳቸዋለች። እንዲያውም ይሄ ሰውዬ ምንም አላደረገም፣ you know what፣ ምንም አላደረገም ብላ 10 ሲቀነስ 7 ታደርግና then they will be 3-0። ከዛ she starts to complain፣ complain ማድረግ ትጀምራለች። ምንም አላደረክም፣ አንተ ምን አደረክልኝ? እንዲያውምስ ከጠዋት ጀምሮ ምን አድርገህልኛል ወደሚል አስተሳሰብ ታመራለች። ሴቶች እንደዛ ነው ነጥብ የምንይዘው by nature, like by default። Default የሚለው word ይገልጸዋል። By default እንደዛ ነው የምናስበው። ምን ማድረግ ይገባናል? So that ይሄ እንደዚህ complain ስታደርግ ማንኛውም ባል ምንም አላደረክም፣ እንዲያውም ቀኑ ሙሉ ምንም አላደረክልኝም፣ እኔ ይሄንን ይሄንን ይሄን አድርጌያለሁ but you didn't do anything ብላ complain ስታደርግ እሱ ደግሞ ይሄን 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 አድርጌያለሁ ብሎ በጭንቅላቱ ስለሚያስብ እንዴት ምንም እንዳልተደረገለት ሰው complain ታደርጋለች ብሎ እሱም upset ይሆናል። አለመግባባት ይፈጠራል። ጸብ እየከረረ እያደገ ይሄዳል ማለት ነው። So ይሄ እንዳይሆን ምን ማድረግ እንችላለን? የሴቱንም የወንዱንም እንነጋገር። በሴቷ በኩል ያ difference፣ ለምሳሌ በእሷ አቆጣጠር point difference አለ። እሱ 7 ነው ያደረገው፣ እሷ 10 point ነው collect ያደረገችው። Whenever you feel በጣም ብዙ እየሰጠሁኝ ነው ለዚህ relationship፣ ለዚህ ትዳር ብዙ እያደረግኩኝ ነው ያለሁት፣ ግን my partner ያንን ያክል እያደረገ አይደለም፣ so I am giving too much ብለሽ የምታስቢ ከሆነ don't do, okay፣ አታድርጊ፣ ምንም ነገር አታድርጊ። እስከምትችዪው complain እስከማታደርጊበት level ድረስ ለ relationship ሽ ለትዳርሽ ማድረግ ያለብሽን አድርጊ። ከዛ ግን if you whenever you are feeling that you are doing or giving too much as compared to your partner፣ አቁሚ፣ gently አቁሚ። Like arrogant በሆነ በሚያናድድ way፣ እሱ notice ሊያደርገው በሚገባ way፣ not necessarily እንደዛ መሆን የለበትም። You have to kill your ego። ምክንያቱም ego ቀድሞ እኛ ነው የሚገለን። Ego ተሸካሚው ነው የሚሞተው በ ego ከማንኛውም ሰው ቀድሞ። So gently solution ስለሆነ ብቻ፣ like አሁን መርፌ solution ነው። መርፌ solution ስለሆነ ግን በኃይል አንወጋም ራሳችንን፣ right? Because it has to be done gently። ልክ እንደዛው when you stop giving too much to your relationship, it should be gently። ታቆሚያለሽ። ከዛ when you stop, you will give him a chance to do that። ያንን አንቺ ማድረግ contribute ማድረግ ያልፈለግሽውን ነገር partner ሽ ባልሽ እንዲያደርግ you will encourage him by not doing that። ባለማድረግ ታግዣዋለሽ ማለት ነው። ባለማድረግ እንዲያደርግ ታበረታቸዋለሽ ወይም you give him chance ማለት ነው። እና whenever you feel you are giving too much, stop it። ነጥቦች አትቀናንሺ። ነጥቦች ስትቀናንሺ like you will feel ምንም አላደረገም ይሄ ሰውዬ፣ ምንም ጥሩ ነገር እያደረገልኝ አይደለም፣ ለ relationship ኡ ይሄን ያክል contribute አያደርግም ይሄ ሰውዬ የሚል justification like የሚል decision ውስጥ ይወስድሽ እና ይበልጥ አለመግባባት ይፈጠራል ከባልሽ ጋር። እንደዛ ከሚሆን ነጥብ አትቀናንሺ። Like ምንም እንዳላደረገ feel እያደረግሽ ከሆነ የሆነ time ላይ ቆም ብለሽ አስቢ። ምን አድርጓል ይሄ ሰውዬ ለ relationship ኣችን ምንድን ነው እያደረገ ያለው የሚለውን point out ለማድረግ እና ለዛ acknowledge እውቅና ለመስጠት፣ I'm sorry፣ ለዛ እውቅና ለመስጠት እንትን በይ፣ አስቢ፣ ሁሌ consider that። ልጄ ናት እያለቀሰች ያለችው። አንድ separate room ላይ ዘግቼ ነው ቪዲዮ እየሰራ ያለሁት because I have two kids። ይጮሃሉ፣ at ደስ ባላቸው ጊዜ ይረብሻሉ። ህፃናት ስለሆኑ it should be understood። ግን በር ዘግቼ እየሰራሁኝ ነው ያለሁት ቪዲዮውን። So whenever you hear እንደዚህ አይነት sound, take it normal, okay? So እንደዛ ባለማድረግሽ ለራስሽ ነው ጥቅሙ። ሌላ ደግሞ በብዛት የምንታማበት ምስጋና ቢስ ናቸው ሚስቶች። ሴቶች ምንም የምታደርግላቸው ያላደረክላቸውን ነገር ነው point out አድርገው አንተ እኮ እንደዚህ ያላደረክልኝም የሚሉት የሚለውን የጠፋውን ስማችንን ድጋሚ ለማግኘት እኛ ራሳችን ላይ መስራት ያለብን ነገር እንስራ። ምስጋና ቢስ አንሁን። ላደረገልን ነገር especially ባላችን ለሱ like በጣም ትልቅ ነገር ሊሆን ይችላል ያደረገው። ለምሳሌ የቆሸሸ ልብሱን የቆሻሻ basket ውስጥ ማስገባት ለሱ በጣም responsibility የተሞላበት በጣም ትልቅ ባል ሊያደርግ የሚችለው ነገር ሊሆን ይችላል። So ያንን ማመስገን፣ encourage ማድረግ፣ like ጎበዝ፣ ስለዚህ ጋር ቅርጫት ላይ ስላደረግከው አመሰግናለሁ፣ የቆሸሸ ካልሲህን እንዳጥብልህ እዚህ ጋር ስላስቀመጥክልኝ አመሰግናለሁ። Small things can change a lot of things in our lives እና እንደዛ appreciate ማድረግ፣ እውቅና መስጠት ለሰሩት ስራ it's good። በወንዶች side ደግሞ knowing this nature of their wives ወይም ደግሞ their partner፣ የሚስቶቻቸውን ይህንን ባህሪ ማወቅ መጀመሪያ አስፈላጊ ነው። ሚስቴ እንዴት ነው operate የምታደርገው፣ እንዴት ነው ነጥብ የምትይዘው የሚለውን ማወቅ አስፈላጊ ነው። By default እንደተባባልነው ሴቶች ነጥብ የመቀናነስ አባዜ ወይም ልክፍት አለባቸው። So ያኛው ልክፍታቸው መስተካከል እስከሚችል ድረስ፣ okay፣ የሆነ ጊዜ ላይ የሰራሁት ቪዲዮ ነበረ። ረጅም ሰውና አጭር ሰው በመሆን መሀል ላይ ነው meet የምናደርገው። የሆነ point ላይ ለምሳሌ ይሄ የሴቶች እጥረት ነው። Okay፣ ይሄ የሴቶች እጥረት ነው። Point ቀናንሶ ዜሮ ማድረግ ሰውየውን የሴቶች እጥረት ነው። ሴቶች ራሳቸው ላይ ሲሰሩ ወይም ሚስት ራሷ ላይ ስትሰራ በዚህ area ላይ፣ ባል ደግሞ እሷን understand ለማድረግ nature ሯን አውቆ ከዛ nature ሯ ያንን nature ሯን አሸንፈው የተሻለ ሰው እንድትሆን ጎንበስ ሲልላት እሷም እጇን ወደ ላይ ስትዘረጋ መሀል ላይ ይገናኛሉ። እሷ ሩጣ ሩጣ ላይ እስክትደርስ ከጠበቃት ለሱ ነው መጠበቅ is so boring, right? ከሚጠብቅ ጎንበስ ብሎ መሀል ላይ meet ቢያደርጉና አብረው ወደ ላይ ቢወጡ የተሻለ ነው የሚሆነው። So እዚህ ላይ ያለውን የሴቶችን እጥረት፣ የሴቶችን natural የሆነ ከዘርዘር ከ gene ተላልፎ እኛ ጋር የደረሰ እጥረት understand ማድረግ አንደኛው የሚቀድም ነገር ነው። ከዛ ለምን እንደዚህ ሆነ ብሎ angry መሆን ወይም እሷን criticize ማድረግ ምናምን it will not get us any further። እንደዛ ከማድረግ ይልቅ okay፣ ሴቶች እንደዚህ ነው የሚያስቡት፣ my wife እንደዚህ ነው የምታስበው፣ point አያያዟ እንደዚህ ነው። የሆነ ጊዜ ላይ በጣም annoyed ከሆነች ነጥቤን ሁሉ አጥፍታ ዜሮ ልትሰጠኝ ትችላለች እና ምንም እንዳልተደረገላት ሰው feel አድርጋ complain ልታደርግ ትችላለች። So ይሄንን ነገር ለማስተካከል ምን ማድረግ እንዳለብን አብረን figure out እንድናደርግ understand ላድርጋት፣ ምን ብናደርግ ይሄንን nature ሯን ማስተካከል እንችላለን የሚለውን ግምት ውስጥ ማስገባትና በዛ ላይ መንቀሳቀስ በጣም የሚያዋጣ ነገር ነው። Nature ሯን መረዳት። Complain ስታደርግ she doesn't necessarily mean it, like ምንም አታደርግልኝም፣ አንተ ምን አድርገህልኝ ታውቃለህ የሚል expression it's not necessarily ከውስጧ የእውነት ምንም እንዳላደረክላት እያሰበች አይደለም። Emotional beings ነን, right? Human beings are emotional beings እና የሆነ time ላይ በጣም annoy ያደረገን ነገር በቃ ሴቶች በተለይ አግዝፈን express የማድረግ tendency ያለን፣ ምንም አላደረክልኝም፣ እንዲያውም ምን አድርገህልኝ፣ ምን ገዝተህልኝ ታውቃለህ፣ ምን ስጦታ ሰጥተኸኝ ታውቃለህ? ግን like ያልጣለችው የሽቶ እቃ አለ። Just because አንተ ስለገዛህላት ያንን ሽቶ፣ ሽቶ አልቆ እቃውን አስቀምጠዋለች። ወይም ደግሞ የገዛህላት የሰዓት gift ካርቶኑን አስቀምጠዋለች። ወይም በቃ የፈለገ ቢያረጅ አውጥታ የማትጥለው አንተ የገዛህላት የሆነ boring ጃኬት አለ። በነገራችን ላይ some men, you guys, you have so በቃ annoying የሆነ taste እና ሚስቴ ለብሳው የማታውቀውን አይነት color gift ብሎ ይዞላት የሚሄድ ባል አለ። Okay፣ ግን just because it's from him አስቀምጠዋለች። የፈለገ ቢያረጅ አትጥለውም፣ or ለእህቶቿ ለወንድሞቿ አትሰጠውም just because it's from you። እና it doesn't mean ከውስጧ ሁሌ ምንም እንዳላደረክላት ተሰምቷት አይደለም እያወራች እንደዛ እየገለጸች ያለችው ሀሳቧን። So once you accept a certain woman as your wife, በቃ accept her, accept her። Complain ስታደርግም እንደ ራስህ ቁጠራት፣ እንደ ራስህ አስባት። No, she didn't mean it, she didn't mean any of these negative words ብለህ ለእሷ cover ልትሆናት ይገባል። To your mind, to your በቃ to your system ስለ ሚስትህ ጠበቃ ልትሆናት ይገባል። That way you can go far in your marriage። በአጠቃላይ ሴቶች ትንሽ ነገር ያስደስተናል። Like small things። አንዳንድ ጊዜ emotion ኣችን ልክ እንደ ህፃናት ነው። ህፃናት ትንሽ ነገር፣ ትንሽ ከረሜላ ምናምን የሰጣቸውን ሰው ዘመድ ነው የሚያደርጉት፣ right? ከእናት ከአባታቸው ራሱ ውሰደኝ ወደ ቤትህ፣ አንተ ጋር ነው የምኖረው ምናምን እስከሚሉ ድረስ እንደሱ አይነት sensitivity አለ ሴቶች ላይ። ትንንሽ small things ያስደስቱናል፣ more ይማርኩናል። How thoughtful is my husband፣ እንዴት ቀንሽ እንዴት ዋለ ሲላት በቃ ቀኗን ድጋሚ ነው በጥሩ way እንድትውል የሚረዳት። It means a lot for women, for your wife። So እንዴት ነው የሚስት ሳይኮሎጂ የሚለውን፣ እንዴት ነው ሚስት የምታስበው፣ እንደሚያስደስታት የሚለውን always try to figure out. That way you can understand how your wife operates እና ምን ብታደርግ ደግሞ በጣም ጥሩ እንደሚሆን፣ ለሚስትህ ስሜትም ለትዳራችሁም ጥሩ እንደሚሆን you will find out. So long story short, ይሄ ቪዲዮ it was about ሴቶች እንዴት ነው scoring system ኣቸው ህይወታቸው ላይ፣ ባላቸው ላይ፣ ትዳራቸው ላይ contribute የሚያደርጉትን ነገር፣ ባላቸውን contribute የሚያደርገውን ነገር እንዴት ነው score የሚያደርጉት፣ እንዴት ነው ወደ ዜሮ የሚያመጡት የባላቸውን all the efforts, and what shall we do፣ እንደ ሴትም እንደ ባልም ምን ማድረግ አለብን የሚለውን የያዘ ነው። Next ቪዲዮ ላይ ደግሞ ወንዶች እንዴት ነው score የሚያደርጉት የሚለውን እንነጋገራለን። Thank you for watching. Thank you.